ጀምሯል። ዛሬ አብረው ቆይታ የሚያደርጉት መምህራችን መጋቤ ሐዲስ ብርሃነ መስቀል ምናሴ ይባላሉ። መጋቤ ሐዲስ ከሳምንት በፊት አብረው ቆይታ አድርገው ነበረ። በተለይ ደግሞ እመቤታችን ኃጢአት የለባትም ሲባል ሰው ሆና እንዴት ሊሆን ይችላል? እመቤታችን ሐዋርያዊት ናት የሚሉ አሉ። ሐዋርያዊት የሚለው ቃል በራሱ ምን ማለት ነው? ምን ለማለት ተፈልጎ ነው? የሚሉ ጥያቄዎችን ይዘን ከእሳቸው ጋር ቆይታ ማድረጋችን የሚታወስ ነው። ዛሬ ደግሞ ከእመቤታችን ዕርገት ጋር የተገናኙ ጥያቄዎችን ይዘን ነው ከመምህራችን ጋር ቆይታ የምናደርገው። ከእናንተ የደረሱን ጥያቄዎች እመቤታችን ቅድስት ድንግል ማርያም ስጋዋ ወዴት ነው የፈለሰው? እንደገና ደግሞ እመቤታችን በ14 ነው የተነሳችው የሚሉ አሉ። ምክንያታቸው ምንድን ነው? ስለ እመቤታችን መነሳት የመጽሐፍ ቅዱስ ድጋፍ ምን ይመስላል? ሐዋርያው ቅዱስ ቶማስ በደመና ከእመቤታችን ጋር ያደረገውን ንግግር ሰምቶ የመዘገበው ማን ነው? ሰምቶ በነገረ ማርያም ትምህርት ውስጥ እንዲካተት ያደረገው ማን ነው? የሚሉ ጥያቄዎችን ነው ይዘን ከመምህራችን ጋር ቆይታ የምናደርገው። ተመልካቾቻችን በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም የዕርገት በዓል በሰላም አደረሳችሁ። እግዚአብሔር ይስጥልን መጋቤ ሐዲስ። ማርያም ስጋዋ ወዴት ነው የፈለሰው? ስለ ስጋዋ ፍልሰት የሚጠራጠሩ ሰዎች ምክንያታቸው ምንድን ነው?
የእመቤታችን እንግዲህ ያው ስጋዋ ወደ የት ነው የፈለሰው የሚለውን ነገር ስንመለከት ጥንተ ዕረፍቷን ነው መጀመሪያ ማየት ግድ የሚለን። እመቤታችን በዚህ ዓለም የኖረችው ስንት ዓመት ነው ብለን ይህንን ከተመለከትን የኖረችው በዚህ ዓለም ስንት ዓመት ነው? 64 ዓመት ኖራለች። 64 ዓመት ስትኖር በየት በየት ኖረች የሚለውን ነገር አብረን መመልከት ግድ ይለናል። በእናት በአባቷ ቤት 3 ዓመት ኖራለች። በቤተ መቅደስ እንደገና 12 ዓመት ኖራለች። 15 ዓመት ይሆናል። ከዮሴፍ ቤት 9 ወር ኖራለች። ከጌታ ጋራ 33 ዓመት ከ3 ወር ኖራለች። በዮሐንስ ቤት 15 ዓመት ኖራለች ከዮሐንስ ጋር። ይህንን ስትደምረው ለምሳሌ በዮሐንስ 15 ቤት የኖረችውንና በቤተ መቅደስና በእናት በአባቷ ቤት የኖረችው 15ቱ ስትደምረው 30 ዓመት ይሆናል። ከጌታ ጋር የኖረችው 33 ዓመት ከ3 ወር ነው። እንደገና ይህንን ከዮሐንስ ጋር ከዮሴፍ ጋር ከኖረችበት 9 ወሩን ያንን ስትደምረው 34 ይሆናል። ይህንን ስትደምረው በአጠቃላይ ስንት ዓመት ይሆናል? 64 ዓመት በዚህ ዓለም ኑራለች ማለት ነው። እንግዲህ እመቤታችን ታዲያ 64 ዓመት በዚህ ዓለም ከኖረች በኋላ እመቤታችንን መቼም እግዚአብሔር አምላካችን ተድላ ነፍሷን እንጂ ተድላ ስጋዋን አይሻም። አይደለም ለእመቤታችን ይቅርና ለሁላችንም ያው ነው። ይህ ዓለም ተድላ ደስታው ፍጻሜ የለው። ዛሬ ተደስቶ ነገ የሚለቀስበት፣ ዛሬ ተገኝቶ ነገ የሚታጣበት መሆኑ ሰዎች ሊዘነጉት አይገባም። ስለዚህ እመቤታችን 64 ዓመት ራሱ ስትኖር በዚህ ጊዜ ውስጥ አንድ ቀን የተደሰተችበት ቀን የለም። በሕፃንነቷ ነው ከእናት ከአባቷ ቤት ተለይታ የወጣችው። ሐና እንኳን ስትሞት እመቤታችን ወደ ቤቷ አልተመለሰችም። ለምን? ወጥታ ወደ ቤተ መቅደስ ገብታለችና ሰው ከወጣ በኋላ ዘመዴ፣ አጎቴ፣ እናቴ፣ አባቴ ብሎ መመለስ እንዳይገባ ለማስተማሪያ ይሆን ዘንድ ነው። ስለዚህ በዚህ አኳያ ከኖረች በኋላ እመቤታችን ከተወለደች በ64 ዓመቷ ጥር 21 ቀን እሁድ ቀን ከዚህ ዓለም ዕረፍተ ሥጋ ተከናወነ ይችላል። ስለዚህ እመቤታችንን ባረፈች ጊዜ እንደ ማንኛቸውም ሰው አይደለም። ሰው ታሞ ጻዕረ ሞት በዝቶበት ነፍስ ውጭ ግቢ እየተባለ ሰዎች በቀኝ በግራ ሆነው ወደ ሕክምና ቦታ ሂዶ በተለያየ አሰቃቂ አሟሟት ሊሞት ይችላል። እመቤታችን ግን እንደዚህ አይደለም። ጽጌ ዕፀ ገነት የሚባል አለ። ከገነት መዓዛው ሲሸት ነፍስን ከስጋ የሚለይ በዚያ አማካኝነት ነው ነፍሷ ከስጋዋ የተለየ። ስለዚህ ነፍሷ ከስጋዋም ሲለይ እንዴት ነው ከተባለ እመቤታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ስታርፍ እልፍ አእላፍ መላእክትን፣ ጻድቃነ ብሉይን፣ ጻድቃነ ሐዲስን አስከትሎ ከእርሷ መጥቶ ነፍሷን በአኮቴት በምስጋና ነጥቆ ይዞ ሲሄድ ሐዋርያት ለመቅበር ስጋዋን አጥበው ገንዘው ወደ ጌቴሴማኒ ይዘው ሲሄዱ በጠላትነት ጥንቱን ለልጇ ተቃራኒ የሆኑ ለትምህርቱ ለተአምራቱ ፈተና ሆነው የኖሩት ሰዎች እሷን ከቤተልሔም እንዳትኖር ወደ ምድረ ግብጽ ሲያሰድዷት የነበሩት፣ እንደገና ከጎልጎታ ሂዳ እንዳትጸልይ ሲፈልጉ የነበሩት ባረፈች ጊዜ ከመቃብሯ ተአምራት ይደረጋል፣ ድውይ ይፈወሳል፣ ሙት ይነሳል። ይሄ ከተከናወነ እኛን ማን ያስቀምጠናል? ሰው ሁሉ ሲሰድበን ይኖራል። ኑውን ጊዜ ሳይቃጠል በቅጠል ብለው እናቃጥል ብለው ወደ የት ነበር የወረዱት? እመቤታችንን ለማቃጠል ሲሄዱ ታውፋንያ የሚባለው ጎረምሳ ሄደና የእመቤታችንን አልጋውን ሸንኮር ሄዶ ሲጨብጠው መልአኩ ገብርኤል በሰይፈ እሳት እጁን ቢቀጣው ምን ሆነ ይላል? እጁ ተንጠልጥሎ ቀረ ይላል። በኋላ ሰዓት ግን የእግዚአብሔር ቸርነቱ ይታወቅ ዘንድ የሐዋርያት የአባቶቻችን ደግነታቸው የእመቤታችን ደግሞ ተአምራቷና መልካም ስራዋ ይደነቅ ዘንድ ጸልየው እጁ ምን እንዲልለት ሆኗል? እንዲቀጠልለት ተደርጓል ይላል። በዚህ ጊዜ ታዲያ መልአኩ ነጥቆ ወደ የት ነበረው የወሰዳት ነው የሚለው? በገነት ወስዶ ከዕፀ ሕይወት ስር እመቤታችንን አስቀመጣት ነው የሚለው። ከገነት ከዕፀ ሕይወት ስር፣ ከዚያ ከገነት ከዕፀ ሕይወት ስር ወስዶ ሲያስቀምጣት በገነት ያሉ ነፍሳትን አንድ ትእዛዝ አዘዛቸው። ዛቲ ይእቲ መድኃኒትክሙ ኪያሃ ሰብህዋ። 5500 ዘመን በመንጸፈ ደይን ወድቃችሁ በእግረ አጋንንት ተጠቅጥቃችሁ ትኖሩ ነበረ። አሁን ግን መድኃኒት ሁና የተሰጠቻችሁ እናታችሁ ገነትን የከፈተችላችሁ መታላችኋለች፣ አመስግኗታልና ነገራቸው ይላል። ይሄም በእንተ ሔዋን ተሐጽኦ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን አማካኝነት የተዘገው ገነት በድንግል ማርያም አማካኝነት ተከፈተ ብሎ ሊቁ ወስዶታል። ስለዚህ በእመቤታችን አማካኝነት ተከፍቶላቸው ነፍሳት መዓዛ ገነትን እያሸተቱ፣ በመዓዛ ገነት እየተደሰቱ፣ በመዓዛ ገነት ነፍሳቸውን ሐሴት እያደረጉ ሳለ ገነትን የከፈተችላቸው ድንግል ስትሄድላቸው ተሰብስበው እመቤታችንን አመስግነዋታል ይላል። ስለዚህ እመቤታችን ተነጥቃ ስትሄድ ሐዋርያት በሐዘን ተውጠው ነበረ፣ አዝነው ነበረ፣ ተሳቀው ነበረ። የእመቤታችን ነገር እንደምን ሆነ ብለው ያስቡ ነበር። ክርስቲያን የሆነ ሰው ዛሬም ቢሆን ይህ አይነት አስተሳሰብ ሊኖረው ይገባል። የእመቤታችን ነገር፣ የቅዱሳኑ ነገር፣ የቤተ ክርስቲያን ነገር ብሎ ማሰብ ግድ ይለዋል። ስለዚህ ሱባኤ ያዙ። ሱባኤ ይዘው በሚጾሙበት በሚጸልዩበት ጊዜ ስርቀተ ነሐሴን አንድ ብለው ነበረ ሱባኤያቸውን የጀመሩት። በዚያ ስርቀተ ነሐሴ ጾማቸውን ጾመው ሁለተኛውን ሱባኤ ሲፈጽሙ ስጋዋን አምጥቶ ሰጣቸው። ቀብረዋት በ16 ቀን ተነስታ ወደ መንግስተ ሰማያት አርጋለች ነው። ስለዚህ እንዴት አረገች፣ በየት ነው ያለች የሚለውን ነገር ስንመለከተው ከዚህ ጋር እመቤታችን ያለችው በመንግስተ ሰማያት ነው፣ በየማነ ወልዳ። ለምን ተብሎ ከተጠየቀ ፍጹም ትንሣኤ የተነሳች ስለሆነ። አንዱን ስንመለከተው ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። ማርያም ማለት ለመንግስተ ሰማያት መሪ ማለት ነው። ለምን? ርዕሷ ገብታ ምዕመናንን እየመራች ገነት መንግስተ ሰማያት የምታስገባ ስለሆነ ማለት ነው። ስለዚህ እመቤታችን ያፈለሰችው ከየት ነው ከተባለ ከዚህ ዓለም፣ ከጨለመው ዓለም፣ ከጠባቡ ዓለም፣ ስቃይና መከራ ተግዳሮት ከበዛበት ዓለም ወደማያልፈው ዓለም፣ ወደ እውነተኛው ዓለም፣ ወይትዌሰክ ስን በዲበ ስን፣ በክብር ላይ ክብር፣ በሞገስ ላይ ሞገስ፣ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕም፣ በክብር ላይ ክብር ይጨመራል ብሎ ዮሐንስ አፈወርቅ እንዳመሰገነው በክብር ላይ ክብር፣ በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ ወደሚጨመርበት ወደ የት ሄደች ነው የሚለው? ወደ ገነት፣ ወደ መንግስተ ሰማያት፣ ወደማያልፈው ዓለም እንደሄደች መጽሐፍ ያስረዳል። ስለዚህ እመቤታችን በዚህ አይነት መልኩ ወደ የት አርጋለች ነው የተባለ? ወደ ገነት፣ ወደ መንግስተ ሰማያት አርፋለች። ቀድሞ በገነት በኋላ ደግሞ በመንግስተ ሰማያት እመቤታችን አርጋለች ነው። ይሄ ነው።
ከዚሁ ጋር ተያይዞ ማርያም አላረገችም ብለው በድፍረት የሚናገሩ አሉ። ስለማረጓ የመጽሐፍ ቅዱስ ማስረጃ ምንድን ነው? ሊቃውንትስ በዚህ ዙሪያ ምን ይላሉ?
እመቤታችንን አላረገችም ብለው የሚናገሩትን ሰዎች ማለት የምንችለው በኢያእምሮ መጻሕፍት ስሕትክሙ ወኢ ኃይለ እግዚአብሔር፣ የመጻሕፍትን ምስጢርና የእግዚአብሔርን ኃይል ባለማወቃችሁ ትስታላችሁ ብሎ አምላካችን ሰዱቃውያንንና ፈሪሳውያንን እንደዘለፋቸው ዝልፈት የሚገባቸው ሰዎች ናቸው። እነሱ አላነበቡት ይሆናል እንጂ፣ እነሱ አልተረዱት ይሆናል እንጂ ስለ እመቤታችን ትንሣኤና ዕርገትማ በሰፊው ተጽፏል። ለምሳሌ መዝሙረኛው ዳዊት በመዝሙር 131 ላይ ስንመለከት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ነው ያለው። ለእግዚአብሔር ዕረፍቱ ምንድን ነው የሚለውን ነገር ከተመለከትን እግዚአብሔር ዕረፍት የማይሻ፣ ድጋፍ የማይሻ፣ የሚጠጋበት ስፍራ የማይሻ አምላክ ነው። ዘወትር ሁሉን በመሃል እጁ አንጠልጥሎ የያዘ። ግን ዕረፍት ብሎ የጠራው ምንድነው ከተባለ 3 መዓልት 3 ሌሊት በከርሰ መቃብር ስኩብ ሆኖ ያደረበትን መቃብር ዕረፍት ብሎ ጠቅሶታል። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ አንተ ካረፍክበት፣ አንተ 3 መዓልት 3 ሌሊት ካደርክበት አንተ ተነስ አለ። መጀመሪያ ነቢየ እግዚአብሔር ዳዊት ስለ ርሱ ትንሣኤ ተናገረ። አንተ ተነስ ብሎ ከዚያ አንተ ወታቦተ መቅደስከ፣ በአጫፋሪ ደግሞ አንተና የመቅደስህ ታቦት ይላል። የመቅደስህ ታቦት፣ የመቅደስህ ታቦት ብሎ የሚጠራው ማን ነው? ማንን ነው ከተባለ ድንግል ማርያም ናት። ለክርስቶስ የመቅደሱ ታቦት ማን ናት ከተባለች ድንግል ማርያም ናት። መቅደስን ደግሞ ስጋ ብሎ ሲጠራው በተለያየ መጻሕፍት እንመለከታለን። ለምሳሌ ዮሐንስ 2:19 ላይ ስንመለከት ይህንኑ ቃል ተጽፎ እናገኘዋለን። አይሁድ ሰሎሞንና ዘሩባቤል የሰሩት የ46 ዓመት የፈጀ ቤተ መቅደስ ነበራቸው። በዚያ ቤተ መቅደስ ይመጻደቁ ነበረ። ክርስቶስ ሲያስተምራቸው ግን በቤተ መቅደሱ አንጻር ስለ እርሱ ስጋ ሲያስተምራቸው ምን አላቸው? ንስትወ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነስኦ ቅትልዎ ሲል ነው። ነሰተ ቀተለ ይላል። ይሄ የግስ ወይም የዘይቤ አፈታት ነው። ንስትወ ለዝንቱ ቤተ መቅደስ፣ ይህንን ቤተ መቅደስ አፍርሱት ያላቸው መስሏቸዋል። ግን ትገሉኛላችሁ ሲላቸው ነው። ንስትወ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነስኦ፣ በሶስተኛው ቀን እኔ ምን እለዋለሁ አለ፣ እሰረዋለሁ አለ። አይሁድ መስሏቸው የነበረ ሰሎሞን ወይም ዘሩባቤል ስላነጹ ቤተ መቅደስ መስሏቸው ነበር። ግን አምላካችን ሲናገር የነበረው ስለማን ነው ከተባለ ስለ ራሱ ስጋ ነበረ። ወውእቱሰ ይቤሎሙ በእንተ ቤተ ስጋሁ ነው ያለው ወንጌላዊው ሲጽፍ። እርሱ ግን ሲነግራቸው የነበረው፣ ሲያስተምራቸው የነበረው፣ እያስተማራቸው የነበረው ስለ ራሱ ስጋ ነበረ። በቤተ መቅደስ አንጻር መስሎ የተናገረው ያለ። ስለዚህ ያ ቤተ መቅደስ ከማን የተገኘ ነው ከተባለ ከድንግል ማርያም ናት። ከድንግል ማርያም የተገኘ ነው። ለዚያ ቤተ መቅደስ ታቦቱ ማን ናት ከተባለች ድንግል ማርያም ናት። ስለዚህ ታቦት እንተ ኖህ በዘባቲ ድኅነ እምኮያይ፣ ኖህ ከማየ ስራዌ፣ ከማየ ድምሳሴ፣ ከማየ ጥፋት፣ ከጥፋት ውሃ የዳነባት ታቦት አንቺ ነሽ። ስለዚህ አማናዊቷ ታቦት እሷ ስለሆነች ምን አለ ነቢየ እግዚአብሔር ዳዊት? ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ አንተ ካረፍክበት ከመቃብርህ ተነስ። አንተ ብቻ አይደለህም የምትነሳው፣ አንተንም የወለደችህ፣ አንተንም ያስገኘችህ፣ አንተ የተወለድክባት፣ አንተ የተገኘህባት አማናዊት ቅድስት ድንግል ምን ማለት አለባት አለ። ያንተ ታቦት፣ ያንተ ማደሪያ፣ ያንተ መገኛ የሆነችው ቅድስት ድንግል ማርያም ከዚያ መቃብር ትነሳለች ብሎ ነቢየ እግዚአብሔር ዳዊት ተናገረ። ስለዚህ ከዚህ የበለጠ ምን አለ? ይህ ብቻ አይደለም ነቢየ እግዚአብሔር ዳዊት የተናገረው። በመዝሙር 44 ላይም ስንመለከት ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት ነው ያለው። ይሄ ማለቱ ምን ማለት ነው? ንግስቲቱ በቀኝ ትቆማለች አለ። ተመልከት፣ አሁን ክርስቶስን ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ይለዋል። ክርስቶስን ሲያርግ በክብር፣ በስብሐት፣ በምስጋና፣ በጌትነት፣ በቅዳሴ በዚህ አረገ ይላል። ካረገ በኋላ ወነበረ በየማነ አቡሁ፣ በአባቱ ዕሪና ተቀመጠ አለ። ከዚህ ላይ እርሱን ተቀመጠ ነው ያለ። ካረገ በኋላ እመቤታችንን ደግሞ ወትቀውም ንግሥት በየማንከ፣ ንግስቲቱ ትቆማለች ነው ያለ። ክርስቶስ ተቀመጠ ብሎ የሚናገረው ፈታሒ በጽድቅ በእውነት የሚፈርድ መሆኑን፣ ኮናኒ በርትዕ በእውነተኛው መልኩ በቀናው መልኩ የሚፈርድ አምላክ መሆኑን ነበረ ብሎ ተቀመጠ። እመቤታችን ግን ስለ ምእመናን የምትማልድ ስለ ምእመናን የምታስታርቅ ስለሆነች ወትቀውም ንግሥት በየማነከ፣ ንግሥቲቱ ስለ ምእመናን ስለ ዓለም እየማለደች በቀኝ ትቆማለች ብሎ ተናገረ። አሁን እመቤታችን በዚያ ቦታ ምህላ ወይም ደግሞ ጸሎት ኑሮባት አይደለም፣ እስከ ዕለተ ምጽአት ድረስ ሁከት መንፈሳዊ ስለማይለያት ነው። እስከ ዕለተ ምጽአት ድረስ እመቤታችን ዓለም እንዲድን የርሷ የተሰጣት ቃል ኪዳን ሲያማልድ መኖሩ መናገር ነው። ስንኳንስ በእመቤታችን ይቅርና በሌሎቹም ቅዱሳን ጻድቃንን ይረክቡ በአሐቲ ዕለት ዘሐሰሱ ስለተ ልቦሙ፣ ጻድቃን በአንዲት ቀን ልመናቸው የሚፈልጉትን የሚሹትን ነገር ያገኛሉ ይላል። ስለዚህ እመቤታችን እንዴት እንደምታርግ ሲናገር ምን ሆነ? ወትቀውም ንግሥት በየማነከ፣ ሞትን ድል አድርጋ ተነስታ ከተነሳች በኋላ ምንድነው ያለችው? እነሆ ንግስቲቱ በቀኝ ትቀመጣለች፣ በአልባሰ ወርቅ ውጽፍት ወሁብር፣ በክብር በስብሐት በምስጋና በንጽህና በቅድስና ተሸልማ ያንን ደርባ ደራርባ ለብሳ በቀኝ ትቆማለች ብሎ ተናግሮታል። ስለዚህ ይሄን የተናገረውን ደግሞ ሊቁ ቅዱስ ያሬድ ምን ብሎታል? አይረግዋ መላእክት ውስተ ሰማያት፣ መላእክት እመቤታችንን ወደ ሰማይ አሳረጓት ብሎ ተናግሯል። ስለዚህ ይህንን ያላነበቡ ሰዎች እመቤታችንን አላረጋችም ብለው ቢናገሩ በኢያእምሮ መጻሕፍት ስሕትክሙ ወኢ ኃይለ እግዚአብሔር፣ የእግዚአብሔርን ኃይል ባለማወቅ የመጻሕፍትን ምስጢራቸውን ባለመረዳት ባለማንበብ ባለማስተዋል ትስታላችሁ ብሎ እንደ ፈሪሳውያንና እንደ ሰዱቃውያን ከመዝለፍ ውጭ ሌላ ነገር ሊኖር አይችልም።
አንድ መዝሙር ተከታትለን ተመልሰን እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ለብቻ ነው ትንሣኤ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ስጋሽን ሲያሳርጎ መላእክተ ሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ትንሣኤሽን ሽተው ግራ ሲገባቸው ድንግል ሐዋርያት ጾመው ተገለጽሽላቸው ድንግል ተቀብራ አልቀረችም በምድር ከደጇ ድንግል ወደ ላይ አረገች እሷም እንደ ልጇ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ለማየት ሲጓጉ የድንግል ትንሣኤ ድንግል እርገቷን አወቁ በብዙ ሱባኤ ድንግል እኛም እንጸልይ በራችን እንዝጋ ድንግል ከወላዲት አምላክ እንድናገኝ ዋጋ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል።
ስለ መዝሙሩ የመዝሙር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዘማሪዎቹ ዝማሬ መላእክትን ያሰማልን። ከእመቤታችን እርገት ጋር ተያይዞ የሐዋርያው ቅዱስ ቶማስ በደመና ተጭኖ ከህንድ ወደ ኢየሩሳሌም ሲመለስ እንዳገኛትና ቡራኬ እንደተቀበለ በነገረ ማርያም ትምህርት ውስጥ ይጠቀሳል። ከዚህ ጋር ተያይዞ ጥያቄዎች ይነሳሉ። አንደኛ፣ በደመና ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ምን ያህል መጽሐፍ ቅዱሳዊ ድጋፍ አለው? ሁለተኛ፣ ሐዋርያው ቅዱስ ቶማስ ከእመቤታችን ጋር ያደረገውን ውይይት ሰምቶ የመዘገበው በነገረ ማርያም ትምህርት ውስጥ እንዲካተት ያደረገው ማን ነው? መጽሐፍ ቅዱሳዊ ምስክርነቱስ እንዴት ይታያል?
መልካም። እንግዲህ ሐዋርያው ቅዱስ ቶማስ ከህንድ ወደ ኢየሩሳሌም በደመና ተጭኖ መሄዱ የማያጠራጥር ነው። በነገራችን ላይ የደመናን አገልግሎት የደመናን ስራ ሰዎች በእይታ ሲመለከቱት ለዝናብ ብቻ የሚያገለግል ይመስላቸው ይችላል። ግን ብዙ አባቶቻችን በደመና እየተጫኑ በደመና እየተነጠቁ ከአንድ ቦታ ወደ አንድ ቦታ እየሄዱ ማስተማር፣ መምከር፣ መገሰጽ ልማዳቸው ነው። ከነቢያት ጀምሮ እስከ ሐዋርያት፣ ከሐዋርያት ጀምሮ እስከ ሊቃውንት፣ ከሊቃውንት ጀምሮ እስከ ጻድቃን ጀምሮ እስከ ዕለተ ምጽአት የሚኖሩ ሰዎች በዚህ ስራ ሲመላለሱ ይኖራሉ። ለምን? ወይስ የውርሩ ያነ በደመና፣ እነሆ ደጋጎቹን በክብር ወይም በደመና ይነጥቃቸዋል ብሎ መጽሐፍ ተናግሯል ሊቁ ዮሐንስ ወልደ ነጎድጓድ። ስለዚህ ይህንን በደመና ከቦታ ወደ ቦታ መንቀሳቀስ እንደሚቻል በዘመነ ብሉይ ኤልያስን ብንመለከተው ራሱ በእሳት ሰረገላ ተጭኖ ሲሄድ ሲመለከት ሲጓዝ እንደነበረ መጽሐፍ ቅዱስ በሰፊው ይነግረናል። ለዚህ የኤልያስን ታሪክ ማንበብ ይጠበቅብናል። ሌላኛው እንደገና የነ ሄኖክን ተግባር ብንመለከት፣ የነ ዕዝራን ተግባር ብንመለከት ምንን ይነግረናል? በደመና ሲጫኑ እንደነበረ ታላቁ ባለራእይ ቅዱስ ዮሐንስ ወመጽአት ብርይት ደመና ወአይረገቶሙ ይላል። ብርይት ደመና መጥታ አሳረገቻቸው ይላል። ብርይት ደመና። ስለዚህ ለቅዱሳን ብሩህ የሆኑ ስራ የሚሰሩ በብሩህ በክርስቶስ ያመኑ ምዕመናን ቅዱሳን ምን ይታዘዝላቸዋል? ብሩህ የሆነ ደመና ይታዘዝላቸዋል። ስለዚህ ነቢያትም ይጓዙበት ነበረ፣ ሐዋርያትም አድርገውታል። ሌሎችም ቅዱሳን አባቶቻችን ይጓዙበታል። እነ ኤልያስን እነ ዮሐንስ ወልደ ነጎድጓድን ሌሎቹንም ቅዱሳን ብንመለከት በደመና አረጉ ተብሎ በመጽሐፍ ተጽፏል። ስለዚህ ቶማስም በደመና ማረጉ ወይም በደመና መንቀሳቀሱ ከዚህ አኳያ የተያያዘ ነው። ስለዚህ በደመና መንቀሳቀስ አዲስ ነገር አይደለም። በእግዚአብሔር ጸጋ የተመረጡት ቅዱሳኑ ይቅሩና ሰዎች እንኳን በጥበባቸው ብረት ቀጣቅጠው በሰማይ ማብረር ጀምረዋል። ከሰዎች ጥበብ ደግሞ የማን ጥበብ ይበልጣል ከተባለ የእግዚአብሔር ጥበብ ይበልጣል። ምናልባት ሰዎች የሚያዩትን የሚመለከቱትን ይሄን ሊሆን ይችላል። ያንኛውም ብቃት ስለሌለን፣ የሙያ ክህሎት ስለሌለን፣ የልብ ንጽህና ስለሌለን እንጂ የልብ ንጽህና ቅድስና ቢኖረን ከአስሩ ማዕረጋት ብንደርስ ያ ነገር ከማየት ቀርቶ እኛ ራሳችን በደመና ተጭነን ማየት እንችለው ነበር። ነገር ግን ንጽሐ ልቡና የሚባለው ወይም አስሩ ማዕረጋት ከኛ ስለሌሉ ያን ነገር እንዳናየውም እንዳናምነውም ኃጢአት ልቦናችን ሸፍኖት እንትን ሲለው ይኖራል ማለት ነው፣ ሲጋረደው ይኖራል። ስለዚህ በደመና መንቀሳቀስ ቅዱሳን አባቶቻችን ሲያደርጉት እንደነበረው ቶማስም በደመና ተጭኖ ተንቀሳቅሷል ማለት ነው። ከህንድ ወደ ኢየሩሳሌም አድርገዋል። ሌሎችም ሐዋርያት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሌሎችም ሐዋርያት በደመና እየተጫኑ ይንቀሳቀሱ ነበር። ስለዚህ በደመና መጓዝ አዲስ አይደለም ነው። ሌላው በቶማስ እና እመቤታችን በዚህ በደመና ላይ ያለውን ሁኔታ ንግግር ማን ሰምቶ ዘገበው ወይም ጻፈው የሚለውን ነገር ከተመለከትን የሚያሳየንና የሚያስረዳን አንደኛ የቶማስንና የእመቤታችንን ንግግር ራሱ ቶማስ ነው። አሁን እመቤታችንን ሐዋርያት ቀብረው ተመልሰዋል። ከግብር ከገቡ በኋላ ማለት ነው። አምጥተው ከተሰጣቸው በኋላ እመቤታችንን ቀብረው ሲመለሱ ያን ጊዜ ቶማስ አልነበረም፣ ህንድ ውስጥ ነበረ። ስለዚህ ቶማስ ባልነበረበት ሰዓት እመቤታችንን ቀብረው ተመልሰው ተቀምጠው ሳለ እመቤታችን ግን በ16ኛው ቀን ስታርግ ማለት ነው። በ16ኛው ቀን ወደ ሰማይ ስትወጣ ቶማስ አሻግሮ ሲመለከት እልፍ አእላፍ መላእክት ከበው ምስጋና እየተደረገ የብርሃን ዓላማ ተተክሎ ዓይኑን ሲበዘብዘው ሲያንጸባርቀው ተመለከተ። ሶስት ደቀ መዛሙርት አስከትሏል። ቶማስ ብቻውን አልነበረም። ደቀ መዛሙርቱን በደመና አብሮ ጭኗቸዋል። ቅዱሳን እንዲህ ናቸው። የራሳቸው ብቃት ለሌላውም ይተርፋል። ደቀ መዛሙርቶቻቸውም የበቁ ናቸው፣ እነሱም የበቁ ናቸው። ከበቃ ደቀ መምህር የበቃ ደቀ መዝሙር፣ ከሊቅ መምህር ሊቅ ደቀ መዝሙር ማፍራት ልማድ እንደሆነ ከሌሎቹም እንደዚሁ ካልበቁትም ያልበቁ ከስጋዊም ስጋውያን እንደዚህ ሊወጡ ይችላሉ። ስለዚህ አሻግሮ ቢመለከት በደመና ያጓጉዘ የነበረው መልአክ ምንድነው ብለው ሲጠይቅ እመቤታችን ናት ስገድላት ብለው ነገሩት። በዚህ ጊዜ ቶማስ ለእመቤታችን ሲሰግድ እኔ ምን ሆንሽ እመቤቴ ብሎ እመቤታችንን ጠየቀ። በሚጠይቅበት ሰዓት እፎ ኮንኪ እንደምን ሆንሽ አላት። አይ ወኮንኩ በርነ ሙቼ ነበረ፣ ወሐዋርያት ወአሃዊከ ሐዋርያት ገነዙኒ በእደዊሆሙ፣ እነሆ ወንድሞች ሐዋርያት በእጃቸው ገንዘውኝ እነሆ ወደ ገነት ተነጥቄ ከሄድኩኝ በኋላ ተመልሼ መጥቼ ወቀበሩኒ ቀብረውኝ ነበረ። ወአንሥአኒ መምህርከ ወአዕረገኒ ኀበ ሀገሩ በከመ ትሬኢ፣ ነገር ግን አሁን እያየኸኝ እንዳለው አሁን እየተመለከትከኝ እንዳለው መምህርህ አስነሳኝ፣ ወሰደኒ ኀበ ሀገሩ እሱ ወደሚኖርበት ወደማያልፈው ዓለም ወደ እውነተኛው ዓለም ህልፈት ውላጤ ወደሌለበት ዓለም ወደዚያ ወሰደኝ። ወእማመ ሞትኩ ሰደስተ አውራሃ 26 ዕለተ ነበርኩ ውስተ ከርሰ ምድረ ገነት፣ እነሆ ከተቀበርኩ ከሞትኩኝ በኋላ 6 ወር ከ26 ቀን በገነት ኑሬ ነበር ብላ ለእመቤታችን ለቶማስ ነገረችው። ስለዚህ 6 ወር ከየካቲት ጀምረን እስከ ሐምሌ ድረስ ያለውን ብንቆጥር 6 ወር እናገኛለን። 26ቱ ቀን ደግሞ የት ላይ እናገኛለን ከተባለ እመቤታችን ያረፈችበት ጥር 21 ቀን ነው። ከዚህ 10 ቀን እናገኛለን። ከዚህ 16 ከነሐሴ 16 ቀን እናገኛለን። ስለዚህ ሲደመር ባጭሩ 6 ወር ከ26 ቀን ወይም 206 ቀን ይሆናል ማለት ነው በጥቅሉ። ስለዚህ በዚህ በገነት ውስጥ ነበርኩኝ። ሐዋርያት ሱባኤ ገብተው ግብር አግኝተው ስጋዬን ከተቀብለው ከቀበሩኝ በኋላ መምህር አንስነስቶኝ ወደ ገነት እያረኩ ነው። ስለዚህ ሂደህ ለወዳጆችህ ንገራቸው ብላ ስትነግረው ከቶ እኔና አንቺና ልጅሽ የበደልኳችሁ ነገር ምንድን ነው? ቀድሞ ከልጅሽ ትንሣኤ ተለየው፣ ዛሬ ደግሞ ካንቺ ሞት ካንቺ ከብካብ መለየት አለብኝ ብሎ ይህንን ሲናገር ለተስፋ ትንሣኤ የሚሆነው የተገነዘችበት ሰበኑን እንዲሁም ደግሞ መጽሐፈ ኪዳኗን ያን ሰጥተው የቃል ኪዳን ምልክት የሚደረግበትን ቃል ኪዳን የሚወረስበትን ያንን ሰጥተው እመቤታችን አረገች። ቶማስ ቢደርስ ሐዋርያት ተሰብስበው በአንድ አገኛቸው ይላል። ስለዚህ ጠየቃቸው፣ የእመቤታችን ነገር እንደምን ሆነ ብሎ ጠየቀ። አግኝተን ቀበርናት አሉ። መቼ ሞተች አሉ ብሎ ጠየቃቸው። አይ በጥር ሞተች፣ በነሐሴ ተቀበረች አሉ። የማይመስል ነገር ሞት በጥር በነሐሴ መቃብር ይሄ እንዴት ይከናወናል አለ። ያየውን አይቷል፣ የተመለከተውን ተመልክቷል። ግን ቶማስ ያየው ሐዋርያት ያላዩት አንድ ነገር ነበረ። ያንን ያስረዳቸው ዘንድ ነው። ስለዚህ አንተ ይኸው ነህ፣ ቀደም ሲል ተጠራጥረህ ደግሞ እጅህ ከሳት እንደገባ ጅማት ተደረግኩም ትር ብሎ ቀረ። ደግሞ ዛሬ የእሷን ትንሣኤ ትጠራጠር ብለው ወአኀዘ ምክራዮ ይላል ቅዱስ ጴጥሮስ መቆፈሪያውን ይዞ ተናዶ ሂዶ ሲቆፍር ስጋዋ ከውስጥ እንደሌለ ተረዳ። በዚህ ጊዜ ሐዋርያት ተመልክተው ሲመለከቱ እርስ በርሳቸው ሲለቃቀሱ ቅዱስ ቶማስ ምን አላቸው? አታምኑኝም ብዬ ነው እንጂ እመቤታችንማ ወደ ሰማይ አረገች ብሎ ሐዋርያት ሱባኤ እንደገቡ ስጋውን ደሙን እንደተቀበሉ እንደገና ደግሞ ስጋዋን አውርዶ አምጥቶ እንዴት እንደሰጣቸው ያንን ሲነግራቸው የገነዙበትን ሰበኗን ሁሉ ሲሰጣቸው ይሄ አማን በአማን ብለው ተቀብለው የእመቤታችንን ነገር ቶማስ አምጥቶ ለሐዋርያት ነግሯቸው ሐዋርያት ለደቀ መዛሙርቶቻቸው ነግሯቸው ይልቁንም የነገረ ማርያም አስተጋባዩ ታላቁ አብሯት የኖረው ዮሐንስ ወልደ ነጎድጓድ ፍቁረ እግዚእ የጌታችን ወዳጅ የዚያ የመከራው ቀን ወዳጅ ከመከራው ከመስቀሉ ስር ያልተለየው መጥምቀ ወልደ ነጎድጓድ ዮሐንስ እርሱ ጽፎታል፣ አብሮ አስተጋብቶታል ማለት ነው። ስለዚህ ከዚያ ቶማስ ለሐዋርያት የነገራቸውን ሐዋርያትን በዓይናቸው የተመለከቱትን ከቶማስ ያገኙትን ያንን ተካቶ በነገረ ማርያም እንዲጻፍ ተከናውኗል። ስለዚህ ይህ ብቻ ሳይሆን በዓመቱም ሐዋርያት ለቶማስ የዕርገቷ ነገር ተገልጾ ለኛ ሳይገለጽ እንዴት ይቀራል በማለት ሱባኤ ገብተው ሱባኤውን ሲጨርሱ ነሐሴ 16 ቀን እግዚአብሔር አምላካችን ወርዶ ገባሬ ሰናይ ካህን ሆኖ ቅዱስ ጴጥሮስ ተራዳይ፣ ዮሐንስ ዘይት እንደዚሁ በዙሪያው እየዞረ እንደ ዲያቆን ሆኖ እመቤታችንን የስጋዋን መንበር አድርጎ ቀድሶ አቁርቧቸው እመቤታችንን እያዩአት አርጋለች ይላል። ስለዚህ የእመቤታችን እርገቷም ወይም ደግሞ እመቤታችን በነገረ ማርያም የተካተተችበት መልኩ መንገዱ ቶማስ አምጥቶ ለሐዋርያት በደመና ውስጥ የነበሩትን ከእመቤታችን ጋር የተነጋገሩበትን ነገራቸው። እንደዚሁ ደግሞ ሐዋርያት ጻፉት። ይህ ነገር ለኛ እስከዚህ ድረስ ተላለፈ ማለት ነው። ሊቃውንት በሰፊው አስፍተው አምልተው አመስጥረው የተናገሩት እነ ቅዱስ ቴዎፍሎስ ዘእስክንድርያ፣ እነ አባ ሕርያቆስ ዘብህንሳ፣ እነ ቅዱስ ቄርሎስ ዘኢየሩሳሌም፣ እነ ርቱዐ ሃይማኖት ዘኢትዮጵያ በሰፊው አምልተውና አስፍተው ስለ እመቤታችን ስለ እርገቷና ስለዚህ በሰፊው ጽፈውታል።
እመቤታችን በ14 ቀን ነሐሴ 14 ቀን ስለመነሳቷ ወይም ስለማረጓ የሚናገሩ አሉ። ለእነዚህ ሰዎች ምን አይነት ማስረጃ ማቅረብ ይቻላል?
እመቤታችን የተነሳችው ያረገችው በ14 ሳይሆን በ16 ነው። ለዚህ አሁን የጠቀስኳቸው ሊቃውንት አሉ። ለምሳሌ ርቱዐ ሃይማኖትን ብትመለከተው ስለ ፍልሰታ በሚነገርበት ሰዓት ነሐሴ 16 ቀን እንደሆነ ትንሳኤዋ ይናገራል። እንደዚሁ አባ ሕርያቆስንም ቴዎፍሎስንም ነገረ ማርያም ላይ የተጻፉ ሊቃውንት እነዚያን በአጠቃላይ እነ ቅዱስ ቄርሎስ ዘኢየሩሳሌም ሌሎችም አሉ፣ ብዙዎች ናቸው። እነዚህን ብትመለከታቸው በ16 እንጂ በ14 አይደለም። አንደኛ አሁን በ14 ተነስታለች ከተባለ የሚያፈልሰው ብዙ ነገር አለ። አንደኛ በ14 ጾም ነው የትንሳኤ ዕለት። አሁን እመቤታችን ከተነሳች በኋላ በዓሏ እንደ ትንሳኤ ከመትንሳኤ ወልዳ እንደ ልጇ ትንሳኤ ነው። ከተነሳች የትንሳኤ ዕለታ እመቤታችን ገና ነው ብሎ ሁለት ሱባኤው ሳይሞላ ወይም ሱባኤው ሳይፈጸም ትንሳኤው ተከናወነ ማለት ይሄ የሚያፋልሰው ምስጢር አንዱ የጾሙን ጎደሎ ያደርገዋል። እንደገና በ15 ምን ተብሎ ሊጾም ይችላል? በ14 ተነስታለች ከተባለ 14፣ 15 ሁለት ቀን አሉ። እነዚህ በምን ምክንያት ይጾማሉ ተብለው ጥያቄ ያስነሳሉ። አንደኛው ይሄ ነው። ሌላኛው ሌሎችም ሊቃውንት አያት አብያተ ክርስቲያናት የሚያምኑት ትንሳኤዋን በ16 እንጂ በ14 አይደለም። 14 ብለው የሚናገሩ ሰዎች ካሉ ከነዚያ ያፈነገጠ ይሆናል። እነሱ የሚያነሱት አንድ ነገር ምንድነው ከተባለ ወይኩን ትንሳኤ ዘእንበለ ዕለተ እሁድ፣ ትንሳኤ ከዕለተ እሁድ ውጭ ሊሆን አይችልም የሚል አለ። ያንን ነገር ደግሞ ምንድነው ያን ጊዜ ነሐሴ ምን ቀን ነው የባተው? ነሐሴ ሰኞ 15 ማክሰኞ 16 ሰኞ ቀን ነበረ ብቶ የነበረው። ስለዚህ ሰኞ ቀን ብቶ ስለነበር እሁድን ለማግኘት ወደ ኋላ ተመልሰው 14 ብለው ያችን ይቆጥራሉ። እሁድ ቀን ትንሳኤዋ ይሆናል ብለው ነው። ምንድነው የሚሉት? ልጇ የተነሳ እሁድ ነው፣ እኛም የምንነሳው እሁድ ነው። ስለዚህ ትንሳኤ መከናወን ያለበት ዕለተ እሁድ እንጂ ሰኞና ማክሰኞ አይደለም ብለው ነው የሚደመድሙት። ግን ይህ አይደለም። እኛ የምንነሳው እውነት ነው እሁድ ነው። ልጇም የተነሳው እሁድ ነው። ግን የእመቤታችን ልዩ የሚያደርገው ምንድነው ከተባለ እመቤታችን በዕለተ እሁድ ብቻ አይደለም ልትመሰል የምትችለው። እመቤታችን እሁድም ተነሳች፣ ሰኞም ተነሳች፣ ማክሰኞም ተነሳች፣ ሮብም ተነሳች፣ ሐሙስም ዓርብም ቅዳሜም ተነሳች። በሰባቱ ዕለታት ለእመቤታችን ሰባቱ ዕለታት ምሳሌዎቿ ናቸው። አሁን ትልቁ ነገር መረዳት ያለብን ከዚህ ላይ ነው። ለእመቤታችን ምሳሌዋ ሆነው ከቀረቡ እመቤታችን በምሳሌዋ ዕለት መነሳት ትችላለች። ስለዚህ ያ ትንሳኤዋ ምንድነው ከተባለ በዕለተ ሰሉስ ትመሰላለች። እንዲያውም እኮ እሁድ ጥንተ ዕለት ነው፣ ማክሰኞ ጥንተ ቀመር ነው ቁጥር የተጀመረበት። ስለዚህ ቁጥር የተጀመረበት አንዱ ምክንያት ምንድነው ከተባለ በዘመነ ስጋዌ የእመቤታችን አማካኝነት ነው። ከዚህ ጋር ከታየ የሚያፋልሰው ወይም ደግሞ ወዲያና ወዲህ የሚያምታተው ምስጢር የለም። ስለዚህ እመቤታችን ሰባቱ ዕለታት ምሳሌዎቿ ስለሆኑ በዕለተ እሁድ፣ በዕለተ ሰሉስ፣ በዕለተ ሰኑይ ብትነሳ የሚያፋልሰው ምስጢር የለም። ስለዚህ ከመትንሳኤ ወልዳ የሚለው 3 መዓልት 3 ሌሊት ይከናወን ዘንድ ለዚያ ነው። ስለዚህ ያረፈችበት ጥር 21 ቀን ቅድም ተናግሬዋለሁ እሁድ ነበረ። ያ አንዳንድ ቀን ይያዛል። ሌላኛው ስጋዋን ሰኞ ስኩብ በመቃብር የሆነችበት ሰኞ 2 ይባላል።
ማክሰኞ የተነሳችበት 3 ይባላል። ይሄንን ለመሙላት ነው ከመትንሳኤ ወልዳ። ስለዚህ ያ ከሆነ 206 ቀን ብለን የተናገረው ቶማስና እመቤታችን የተነጋገሩት እንደገና ደግሞ 6 ወር ከ26 ቀን ተብሎ የሚነገረው ያ ምስጢሩ ራሱ ይፋለስና ይወርድ ይችላል። ስለዚህ ከሌሎችም ጋራ የተነጻጸረ ስላልሆነ የተካሄደ ስለሆነ ስለዚህ እመቤታችን የተነሳችው በ16 እንጂ በ14 የሚል የለምም አልተጻፈም። ይህም ካለ ጽፎም የተገኘ ካለ ከሊቃውንት ከአባቶቻችን ያላገኙት ከሊቃውንት ከአባቶቻችን ያልተወረሰ ስለሆነ ግድፈተ ጸሐፊ እንጂ አማናዊ ነው ማለት አይቻልም። ስለዚህ እመቤታችን የተነሳችው በ16 ነው። በ14 ተነሳለች ካሉ እንደነሱ አባባል ኪዳነ ምሕረት የምትከበረው በ14 ነው ማለት ነው። ስለዚህ ይሄ ደግሞ ሊሆን አልችልም። ኪዳነ ምሕረት የምትከበረው በ16 ስለሆነ የተነሳችው በ16 ነው። ማስረጃ።